ሰላም ሰላም ቤተሰቦቼ እንዴት ናችሁ? አሸናፊ ነኝ። ያው ዛሬ የምገኘው ከቢኒያም ሙሉ ጋር ነው። እንግዲህ ሰሞኑን በእዮሃ ሚዲያ ላይ ወጥቶ በተናገረው ታሪኩ ብዙዎቻችሁ እየተቃወማችሁት ነው። አዎ በእርግጥ የሰራው ስራ ጥሩ ነገርም አይደለም። ምክንያቱም በማይሆን ነገር ውስጥ ነበረ የነበረው። ይሄ ሰው ብዙ ሴቶችን ህይወት አበላሽቷል። ከብዙ ሴቶች ጋር ብዙ ነገር አድርጓል። ያ መልካም ነገር አይደለም። ነገር ግን አንድ ሰው ተጸጽቶ ሲመጣ በቃ ተጸጽቼ ነው የመጣሁት ይቅር በሉኝ ካለ ይቅር መባል አለበት። ምክንያቱም ክርስቶስ ለሰው ልጅ ነው እዚህ ምድር ላይ መጣው ሊያድነው አፍቅሮት ወዶት መጥቶ የሰው ልጅ እየበደለው መስቀል ላይ ተቸንክሮ ነው እየመቱት አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ያለው። ክርስቶስ እዚህ ምድር ላይ መጣው የሰው ልጅ ሊያስተምር ነው እንጂ ምንም ልክ እንደ ኦሪት ዘፍጥረት ላይ ሰማይ ሁን አለ ሆነ፣ ጨለማ ሁን አለ ብርሃን ሁን አለ ብርሃን ሆነ፣ ዳን አለ። ያን አቅቶት አይደለም፣ ግን እኛን ይቅርታ ሊያስተምረን ፍቅርን ሊያስተምረን ስለመጣ የሰው ልጅ ከሚነገረው በላይ ያየውን ያምናል። So ክርስቶስ ሌላ ምንም አይደለም። ክርስትና ማለት ይቅርታ ነው። So ክርስቶስ ደግሞ እኛ ያስተማረን ይቅርታ ነው። ስለዚህ ይሄ ሰው ተጸጽቶ በቃ ይቅር በሉኝ ካለ ይቅር ሊባል ይገባል። ምክንያቱም እኛ ማንንና ነው? እኛ እኮ ውስጣችን ሁላችንም እኮ ገመና ደብቀን ነው፣ እሱ ፊት ለፊት ስለተናገረ ነው እንጂ ሌላ ምንም አይደለም። ብዙ እኮ በሱ ሚሊዮኖች እኮ አሉ በየቤቱ። ግን ይሄ ሰውዬ የትላንት ታሪኬ ነው፣ በቃ ትላንትና እንደዚህ አስጠሊ ማንነት ውስጥ ነበርኩ፣ ዛሬ ግን ተለውጬ መጥቻለሁ፣ ይቅር በሉኝ ካለ ይቅር ሊባል ይገባል። በቃ የትኛውም እምነት ደግሞ የሚያስተምረው ይቅርታን ነው። ክርስትና ብቻ አይደለም፣ እስልምናም ያንዳንዱ እምነት እዚህ ምድር ላይ የሚያስተምረው መልካምን ነገር ነው። So ይሄ ሰውዬ ከትላንትና ማንነቴ ተምሬያለሁ፣ የትላንትና ማንነቴ ጨለማ ህይወቴ ይሄ ነው፣ ከኔ ህይወት ተማሩ፣ የኔ ህይወት አይጠቅምም፣ ስለዚህ በእኔ የደረሰው በእናንተ አይድርስ አያድርስባችሁ ብሎ ነው ወደ ሚዲያ የመጣው እንጂ ለእግዚአብሔር ይቅርታውን ጠይቆ ንስሐ ገብቶ ተጸጽቶ እኮ የራሱን ህይወት ይሄ ልጅ መኖር አያቅተውም። ግን በቃ ወንድሞቼ፣ እህቶቼ፣ ወጣቶች ከኔ በዚህ ጉዳይ መማር አለባቸው። እኔ ባለማወቅ ትላንትና ልክ መስሎኝ ያደረግኩት ነገር ህይወቴ ምስቅልቅሉን ያወጣው፣ መሄድ ባለብኝ መኖር ባለብኝ ልክ እንዳልኖር አድርጎኛል። ስለዚህ እኔ ላይ የደረሰው እናንተ ላይ አይድረስ፣ ከኔ ተማሩ ብሎ ስለመጣ እኛ ማንንና ነው እሱ ልንወቅሰው የምንችለው? በመጽሐፍ ቅዱስ ላይ አለ ይቺ ሴት ዝሙተኛ ናት እና በድንጋይ ልትወገር ይገባታል ብለው ክርስቶስ ፊት ሲያቀርቡ ኃጢአተኛ ያልሆነ ይወገራት ይግደላት ሲል ጎንበስ ብሎ ቀና ሲል ማንም አልነበረም። ለምን? ሁላቸውም ስራቸውን ስለሚያውቁ። So ይሄ ምን ያስተምረናል? ስለዚህ አንድን ሰው በይቅርታ ተጸጽቶ የመጣን ሰው ወደ ቀድሞ ማንነቱ እንዲመለስ መገፋፈት መልካም ነው ብዬ አላምንም። ስለዚህ የሆነ ሰው ይቅርታ ካለ ይቅርታ ሊደረግለት ይገባል። ምንም ያድርግ ምንም፣ በቃ ዋናው የሰው ልጅ ተጸጽቶ መመለሱ ነው። ስለዚህ ይቅርታ ካለ ይሄ ሰውዬ ይቅርታ ማድረግ በቃ ግዴታችን ነው። እንዳውም ልናበረታታው ለብዙዎች አርአያ ሊሆን ስለሚችል በቃ ይሄ ቀድሞ ማንነቱን ስላሳየ፣ ማን ነው ገመናው እንደዚህ በሚዲያ ላይ ወጥቶ የሚያሳየን? ማንም ወጥቶ አያሳይም የራሱን ገመና። ይሄ ሰው ግን ገመናዬ፣ አስጠሊው ማንነቴ ይሄ ነው፣ ከኔ ተማሩ፣ አልጠቀመኝም፣ አይጠቅማችሁም። ምክንያቱም እሱ ያደረገውን አሁንም እያደረጉ ያሉ ሰዎች ስላሉ ማለት ነው። ዝሙት በመጽሐፍ ቅዱስ ላይ ምንድን ነው ያለው ጳውሎስ? እናንተ ከእንግዲህ የራሳችሁ አይደላችሁም በዋጋ ተገዝታችኋል ነው አይደል ያለው። ስጋችሁ ብልቶቻችሁ በእናንተ ዘንድ የሚኖሩ ከእግዚአብሔር የተቀበላችኋቸው የእግዚአብሔር መንፈስ ቅዱስ ቤተ መቅደስ መሆኑን አታውቁምን? ከእንግዲህ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ እግዚአብሔርን በስጋችሁ አክብሩት ነው ያለው። So ይሄ ሰውዬ ይሄንን ነው ሊያስተምር የመጣው። ለምን? ትናንትና በቆሻሻ ማንነት ውስጥ ነበር የነበረው፣ በማይጠቅምም ህይወት ውስጥ ነበር የነበረው። ዛሬ ግን ያ ነገር አልጠቀመኝም፣ ከኔ ህይወት ተማሩ ብሎ ስለመጣ እኛ ማንንና ነው እሱ ላይ ድንጋይ የምንወረውር? እናም ብዙዎቻችን ይሄ ሰውዬ ወደ ትላንት ማንነቱ እንዲመለስ ባንገፋፋው መልካም ነው ብዬ አምናለሁ። ምክንያቱም እኛ ኢትዮጵያውያን አማኞች ነን፣ ይቅር ባዮች ነን። ስለዚህ ይሄ ሰውዬ ተጸጽቻለሁ ብሎ መጥቷል ወደኛ። ስለዚህ በአደባባይ ነው ህይወቱን ይዞ የወጣው አይደል? ገመናውን አልደበቅም፣ ተማሩበት ብሎ። ስለዚህ ይቅርታ ልናደርግለት ይገባል። ደግሞ ብዙዎቻችሁ ይሄን ታሪክ ያደረገው ለመፈመስ ብሎ ነው ብላችሁ አላመናችሁም። እኔ ይሄንን ታሪክ በነገራችን ላይ ከ2010 ጀምሮ አውቀዋለሁ። ምክንያቱም እኔና ቢኒያም ማለት የሁለት ዓለም ሰዎች ነን። አንድ ላይ ነው የኖርነው። እሱ ጨለማ ሲሆን እኔ ብርሃን፣ እኔ ብርሃን ሲሆን እሱ ጨለማ፣ እሱ ፀሐይ፣ እኔ ጨረቃ ነን። ልክ በቃ በሁለት ዓለም ውስጥ የነበረን ሰዎች ነን። ምክንያቱም እኔ በአንዲት ሴት ላይ እሷን ስፈልግ ሙጥኝ ብዬ፣ እሱ ግን በእኔ ላይ ብዙ ሴቶችን ሲያሯርጥን ነበር። ያን ነገር ደግሞ በጊዜው ነግሬው ነበር፣ ሊሰማኝ አልቻለም። ምክንያቱም ሲገባው ገባው አሁን ላይ ማለት ነው። ሰው የቀድሞ ህይወቱ ደግሞ በቃ ከዚህ ህይወት መውጣት አለብኝ ብሎ ተጸጽቶ ሲወጣ እናንተ መፍረድን ምን አመጣው? ይቅር በሉት። So ይህንን ታሪክ የተናገረው ለመፈመስ ብሎ ሳይሆን እያንዳንዱ ነገር really ነው። እኔ ከ2013፣ 12፣ 11፣ 10 አውቀዋለሁ። እሱ አሁን እናንተ ያወቃችሁትን ታሪክ እኔ እዛን ጊዜ ጀምሮ አውቀው ነበር። ምክንያቱም ለብዙ ሴቶች አንድ አይነት text ሲልክ አውቃለሁ። በሴቶቹ የምናደድበት ጊዜ ነበር። እሱንም ብየው ብየው አልገባ አለው፣ መክሬው ነበር። ግን በቃ እግዚአብሔር ይመስገን ሲገባው ገባው። ይሄ ሰውዬ ትላንትና ማንነቱ አልጠቀመውም፣ ጨለማው ነው። ስለዚህ እኔ ከዛሬ ጀምሮ ካሁን በኋላ በቃ እግዚአብሔርን በስጋዬ አከብረዋለሁ። ነፍሴ እግዚአብሔር ነች፣ የቀድሞ ህይወቴ አበቃ፣ ይቅር በሉኝ አለ። ስለዚህ እኛም ይቅር ልንለው ይገባል። እያንዳንዱ ታሪክ real ነው፣ ለመፈመስ ብሎ አይደለም። በእርግጥ አዎ ኢትዮጵያ ውስጥ አንድ ሰው በመጥፎ ነገር ነው የሚታወቀው። ምክንያቱም አንድ ጥሩ የሚሰራ ባለሙያ ማንም የሚያይለት የለም። ለምን? ብዙዎቻችን መጥፎ ነገር ላይ ትኩረት እናደርጋለን። ቁም ነገር ከሚሰራ ይልቅ ዝም ብሎ ቁም ነገር ለሌለው ቧልት ጊዜያችንን ለሚፈጅ ነገር ላይ ጊዜያችንን ስለምንጨርስ፣ ጥሩ ነገር ስለማንወድ ሰዎች ያልሆኑትን ሆነው ወደኛ ይቀርባሉ። So ይሄ ነገር እንዳውም ሰዎችን እያበላሸ ነው። ምክንያቱም አንድ ጥሩ ነገር የሚሰራ ሰው ስለማይታይለት ምን ያደርጋል? ባህሪውን ቀይሮ መጥፎ ሰው ሆኖ፣ ባለጌ ሆኖ፣ ባለጌ ስድቦች፣ ለምሳሌ አንድ የሚሳደብን ሰው በቃ አትሳደብ ብሎ የሆነ ነገር ያደርጉለታል፣ ወይ ማስታወቂያ ያሰሩለታል፣ ወይ ይደግፉታል። So በዚህ ጊዜ ይሄ ሰውዬ በጣም ጥሩ ገቢ ያገኛል ማለት ነው። ስለዚህ እኛ audience ኦች፣ ተመልካቹ፣ የኢትዮጵያ social media ላይ ያለው ተመልካች ምን ያደረግን? በሚዲያው ላይ ያሉ ሰዎች ወደ ብልግናው ዓለም እንዲገቡ፣ ከቁም ነገር ይልቅ ለቧልት፣ ለፌዝ፣ ለቀልድ እንዲያተኩሩ፣ ማንነታቸውን ሽረው እኛ በምንፈልገው አይነት ማንነት ውስጥ እንዲገቡ ሁሉ እያደረግን ነው። ማን? እኛ ኢትዮጵያውያን ተመልካቾች፣ የ social media ው ተጠቃሚዎች በሙሉ። ለምን? ቁም ነገር የሚሰራ እኮ ብዙ የለፋበት 500፣ 1000 ሰው ሊያይለት ይችላል። ማንም አይከተለውም። ግን የሆነ ቀልድ፣ የሆነ ስድብ ቢሆን በሚሊዮን የሚቆጠር ሰው ያየዋል። So ስለለመድን ብቻ ያ እንደዛ ስለሆነ እኛ ይሄ ሰውዬ ይዞ የመጣው real ታሪኩ አይደለም፣ እኛ ላይ እንትን ሊል ነው። So እኛም መማር አለብን። እኛ audience ኦች፣ ተመልካቾች ከዚህ ነገር መማር አለብን። ምክንያቱም ቁም ነገር ለሚሰራ ሰው ጊዜ ሰጥተን ያንን ሰው ልናደምጠው ይገባል። ገባችሁ? ግን ይሄ አሉባልታ የሚያወራ የሚሳደብ ሰው famous፣ ዝነኛ፣ እየተከበረ የመጣበት ጊዜ ላይ ያለ ነው። እና እኔ በሚሰሩት በነገራችን ላይ አልፈርድም። መጥፎ ነገር፣ ስድብ፣ ብልግና፣ ይሄ ትውልድን የማይመጥን በሚሰሩ ሰዎች አልፈርድም። ለምን? እኛ ስለምናይላቸው፣ ቁም ነገር የሚሰሩትን ስለማናይ፣ ያንን ስለሚሰሩ ስናይ እነዛ ሰዎች በሌላቸው ማንነት ይቀጥላሉ ማለት ነው። ስለዚህ ለዚህ ሁሉ ተጠያቂው ሰሪው ሳይሆን የኢትዮጵያ ሕዝብ ነው። Audience ኡ፣ social media ው ተጠቃሚ ነው ለዚህ ሁሉ ተጠያቂ። ስለዚህ እኛም ከእይታችን ከምናደርገው ነገር መማር አለብን፣ መመለስ አለብን። ስለዚህ ይሄ ሰውዬ እዚህ ጋር ያመጣው story ው እያንዳንዱ እኔ አውቀዋለሁ በህይወቱ። Even እኔ እሱ የሚረሳቸው ሴቶች፣ እኔ ማስታውሳቸው ሴቶች አሉ። የሚያስለቅስበት በቃ የሚደውሉበት ጊዜ፣ እኔ አንዲት ሴት ላይ ብዙ ጊዜ ስደውል እሱ ላይ ግን ብዙ ሴቶች ይደውሉ ነበር። አያችሁ፣ ይሄ ነበረ ልዩነታችን። በጊዜው ግን አልሰማኝም። ይሄ ሰውዬ አሁን ተቀይሮ ትላንት የነበርኩት ህይወቴ ልክ አይደለም ብሎ ተመልሶ መጥቷል። በቃ እያንዳንዳችን ይቅር ልንለት ይገባል። ስለዚህ ይቅር በሉ ትላችኋለሁ። አንተም ማለት የምትፈልገው ነገር ካለ እስኪ።
ያው እኔ መናገር የምፈልገው በቃ እኔ ተቀይሬ ራሴን ገድዬ ንስሐ ለመግባት፣ ለህዝብም ለእግዚአብሔርም ፊት ንስሐ ለመግባት ነው እንጂ ወጣሁት እንደምታስቡት አይነት ሀሳብ የለኝም። ይኸው እግዚአብሔር ምስክሬን ልደትዬን ምንም ሀሳብ የለኝም። አሸናፊ እንደነገራችሁ አብረን ነው የነበርነው። ታሪኬ የእውነት የሆነ ነውና ወጣቶች ዝም ብላችሁ ከኔ ተማሩ። ከዝሙት ራቁ። ከዝሙት መንፈስ በቃ ራቁ። ህይወታችሁ ምስቅልቅል እንዳያደርገው።
ይህንን ብቻ ነው ልላችሁ የምችለው። በጣም ነው የማመሰግነው አሽዬ። በዚህ አጋጣሚ ያው subscribe እያደረጋችሁ አሳድጉን። እንግዲህ ከወጣን አይቀር ነው፣ አሁን viral ከወጣን አይቀር፣ ከታየን አይቀር subscribe አድርጉ እንጂ ወደ ኋላ ወደ ጨለማ ህይወታችን ለመመለስ አትሞክሩን። እንደዛ አታድርጉን። በቃ subscribe አድርጋችሁ አበረታቱን፣ በመልካም መንገድ እንድንመጣ አግዙን ነው የምንለው። አመሰግናለሁ። እሺ።
እሺ ቤተሰቦቼ አመሰግናለሁ። ያው subscribe፣ like፣ share እያደረጋችሁ ያው አበረታቱን። ጥሩ ጥሩ ነገሮች ወደ እናንተ ይዘን እንመጣለን። ያው ቁም ነገር አስተማሪ፣ ለሰዎች የሚጠቅሙ ከህይወታችን የተማርነው ለእናንተ እናደርሳለን። በያላችሁበት ሰላማችሁ ይብዛ፣ ይመቻችሁ። እንወዳችኋለን።